እንዴት አደራችሁ? ሰሞኑን በተፈጠረው መጠነኛ በወንድማማች መካከል በተፈጠረ ኩርፊያ ስንሰበሰብ ቆይተናል። ለአባቶች አላቅም ሚስጥሩን፣ ለእኔና ለአንዳንድ ወንድሞቼ ለሽማግሌዎቹም ለነጋሽ አባተ ሁሉ ትልቅ ትምህርት ያገኘንበት ሂደት ነው። ክርስቶስ በምድር ሳለ በርከት ያሉ ሰዎች መጥተውበት እንደራባቸውም ሲያይ ምግብ እንደምታውቁት አበላቸው በማይጠብቁት መንገድ እና እነሱም ደስ አላቸው። ያጀቡትም ሰዎች ምግብ ማዝነብ የሚችል፣ ብዙ ሺህ መመገብ የሚችል አምላክ ስለሚከተሉ በጣም ኩራት ተሰማቸው። እንደምታውቁት በማግስቱ ያችን ምግብ ፍለጋ መጡ። ያኔ ደግሞ ክርስቶስ አልነበረም። ሲያበላም አስተማረበት። ምግቡን ለምን ሊያበላቸው እንዳልፈለገም አስተማረበት። እነሱ በየቀኑ እያበላ እንዲነግስ ነው ፍላጎታቸው። ምግቡም ሲመጣ ምግቡም ሲቀር ግን ትምህርት እንዲሆናቸው ነው ለተከታዮቹ ያደረገው። እና ከዚህ ሂደት አባቶች ምን እንደተማራችሁ አላቅም። እኛ ብዙ ተምረናል። የምድር ነገር ውሸት፣ መሀል ላይ የሚመላለሱ ሰዎች አንድን የከበረ ነገር እንዴት እንደሚያረክሱት አይተናል። እና ዛሬ የሚኖረን መድረክ የመጨረሻ ነው፣ ማሳረጊያ መድረክ ነው። የዛሬው መድረክ እንደ ከዚህ ቀደሙ ተሰብስበን የምንበተንበት ሳይሆን ተሰብስበን በጋራ ማዕድ የምንቆርስበት ነው። ለእናንተ በሕይወት ዘመናችሁ ብዙ የምትማሩበት፣ ብዙ የምታስተምሩበት እንደሚሆን ተስፋ አደርጋለሁ። የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ። ሰላምን የመሰለ ነገር የለም። ሰው ለሰላም ሲል የሚተወው የሚከፍለው ብዙ ነገር አለ። እንግዲህ ሰሞኑን ለጸብ እንኳን ምን ያክል እንደደከምን አስቡት። ስንት መግለጫ ስታወጡ፣ ስትከራከሩ፣ ስትሰበሰቡ፣ ስትመካከሩ ለምን ለጸብ? ለሰላም ግን ከዚያ በላይ ልባችን ተሰብሮ ዋጋ ብንከፍል ኪሳራ የለውም። እና በዛሬ ውይይታችን code of engagement አለ፣ የምንገናኝበት ስርዓት አለ። ከዚህ በቀኝና በግራ ካላችሁ አባቶች እያንዳንዱ የሚወጣው ቃል፣ እያንዳንዱ የሚወጣው ሀሳብ መንግስትን የሚመሩ ሰዎች፣ ከፍተኛ ብዙ ሰራተኛ ያላቸው ባለሀብቶች ያሉበት ስለሆነ እንደ ወንጌል ንገሩን። የምትሰዳደቡ ከሆነ እኛም ወጥተን እንሰዳደባለን። ከየት አመጣችሁት ካሉን ከነሱ ተምረን እንላለን። የምትከባበሩ ከሆነ እኛም ወጥተን ያጠፉትን ይቅር ብለን እንከባበራለን። ከየት አመጣችሁ ሲሉ ከአባቶቻችን ተማርን እንላለን። ይቅር የምትባባሉ ከሆነ ብዙ ጉዳይ አለን እኛ። ብዙ የሰደቡን አሉ፣ ብዙ የታሰሩ አሉ፣ ብዙ ጥያቄ አለ ገና። ይቅርታ እናንተ ውስጥ ካየን እኛም ይቅር እንላለን ከእናንተ ተምረን። ያላስተማራችሁንን ነገር ግን አትጠይቁን። ያልዘራችሁትን ነገር ለምን አልበቀለም ብላችሁ ግን እንዳትጠይቁን። ዛሬ ለእኔም ለስራ ኃላፊዎችም ለሽማግሌዎችም የምፈልገው ነገር ትህትና፣ የተሰበረ ልብ፣ ሰላምን የሚሻ፣ ወንድምን የሚያከብር ማንነት ነው። እሳቸውን አባት እሳቸው ካላከበሩ ስለምን ምን ብሎ ሊያስተምሩ ይችላሉ? እና በመካከላችሁ መከባበርን፣ መደማመጥን፣ ሀሳብ መቀባበልን፣ ምናልባት ድካም እንኳን ካለ መደጋገፍን እንድታሳዩም በጣም በታላቅ ትህትና ጠይቃችኋለሁ። ኦርቶዶክስ በጣም በጣም እድለኛ church ናት። አሁን እናንተ ሰሞኑን ተጨነቅን ተናጥን ትላላችሁ፣ እድለኞች ናችሁ። ትልቅ ትምህርት አግኝታችኋል። ኦርቶዶክስን የሚያፈርስ መርዝ በኦርቶዶክስ ውስጥ እንዳለ፣ ብልጽግናዎችን ብዙ ትምህርት አግኝተንበታል። እኛን የሚያፈርስ መርዝ በውስጣችን እንዳለ ኢትዮጵያውያንም ተምረውበታል። ኢትዮጵያን የሚያፈርስ መርዝ በእኛው በኢትዮጵያውያን ውስጥ እንዳለ፣ ለምን እባብ ኖረ፣ ለምን እባብ መርዝ ይዞ ይዞራል አይባልም። እባብን manage ማድረግ ነው እንጂ ተፈጥሯል። ከመርዙ ጋር አለ። እንዳያጠቃን እንዳያጠፋን መከላከል ነው። እና እንደ ትልቅ ትምህርት ከወሰዳችሁ እኔ በኔ ሀሳብ ማታም ሳስብ የነበረው ኦርቶዶክስ ምናልባት የበለጠ ጠንክራ፣ የበለጠ አብባ፣ የበለጠ ብዙዎች የምታቅፍበት እድል ያገኘች ይመስለኛል። በአንዳንድ ኩርፊያ የተበተኑ በጎችም ሊሰበሰቡ ይችላሉ። እንደዛ ነው የምገምተው። ግን ውጤት የመጨረሻ ያማረ ውጤት የሚለካው በእናንተ በእያንዳንዷ ቃል፣ አረፍተ ነገር አለን፣ በእያንዳንዷ ቃል ውጤት ነው። ይሄን ታሳቢ አድርጋችሁ በዚህ ወገን ያላችሁ አባቶች፣ በዚህ ወገን ያሉ አባቶች በጣም እንደሚወዷችሁ በሰሞኑ ውይይታችን የእናንተን መጉደል በከፍተኛ ሐዘን ሲያነሱ እንደነበረ፣ በእናንተ መሄድ በእናንተ መለየት በፍጹም ደስታ የሌላቸው መሆኑን፣ አብረን ተወለድን የሚሉ ሰዎች እንደነበሩ እያሰባችሁ፣ በዚህ በኩል ያላችሁ ደግሞ ሐዘን ተሰምቶናል፣ ተገፍተናል የሚሉ ሰዎች ስለሆኑ በአባትነት ስሜት እንዴት ማቀፍ እንደሚቻል በማሳየት ውይይት እንድትጀምሩ አደራ እላለሁ። እኛና ታዛቢዎች ዋናው ስራችን መማር ነው። እድሜ ልካቸውን ወንጌል እየሰበኩ ራሳችን ሞተናል የሰማያዊውን መንግስት ለመውረስ እንጂ በምድር ምንም ተስፋ የምናደርገው ነገር የለም ያሉ ሰዎች እንዴት ችግር እንደሚፈቱ ዛሬ እንማርና እኛ ደግሞ እንመነዝረዋለን ነገ። ትግራይ ጋር አልተቋጨም፣ ገና ብዙ ጉዳይ አለን እና አስተምሩን፣ እንደ አባት አስተምሩን። መቼም ጸልያችሁ እንደመጣችሁ ተስፋ አደርጋለሁ። ግን የዛሬው መድረክ ለየት ያለ ስለሆነ በዚህ በኩል አንድ፣ በዚህ በኩል አንድ አባት በተራ ትጸልዩና ከጸሎት በኋላ ወደ ውይይታችን እንቀጥላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስካሁኗ ሰዓት በረድኤት ያልተለየህን አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሰዓተ ሌሊቱን ባርከህ ቀድሰህ እኛን ሁላችንንም
እንዲህ ያማረ ጸሎት የሰጣችሁ እግዚአብሔር ደግሞ የእርቅ ጥበብ ይስጣችሁ። በሰሞኑ ስብሰባ ብዙ አባቶች ጋር ለመገናኘት ለመተዋወቅ እድል አግኝቻለሁ እና ዋናው የኔን ስብሰባ ከመጀመሪያ በፊት አንድ 2-3 ደቂቃ ለአንድ አባት እድል እሰጣለሁ። እኚህ አባት አባ ናትናኤል ይባላሉ። ኦሮምኛና አማርኛ አሳምረው ይናገራሉ። ከባድ ሰባኪ ናቸው። ፍቅርም ያውቃሉ። ሲጣሉም ደግሞ እስከ መጨረሻው ይጣላሉ። የጸብን ክፋትም ያውቃሉ፣ የፍቅርን ኃያልነትም ያውቃሉ። እና ሰሞኑ በነበረው ውይይት ብዙ የረዱኝ ናቸው። ሲከፋቸውና ሲያዝኑ እስከ ጥግ ይናገራሉ። መለስ ደግሞ ሲሉ ይቅርታንም ያውቃሉ፣ መሰብሰብ ያውቃሉ። እና አንድ 5 ደቂቃ ስለ ጸብ፣ ከዚያ ደግሞ ስለ ይቅርታ፣ ስለ እሳቸውም የልብ ገርነት የሚያሳይ ንግግር ካደረጉልን በኋላ ወደ ስብሰባችን እንገባለን። አባ ናትናኤል የሰሞኑን የሚጣፍጠውን ቋንቋ ዛሬ መስማት እፈልጋለሁ።
ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ስለተፈቀደልኝ አመሰግናለሁ። አባቶችም እንደምን አደራችሁ። ከጸብ ይልቅ ስለ ፍቅር ብንናገር መልካም ይመስለኛል።
የምናመልከው አምላክ የፍቅር አምላክ ነው። የሰላም አምላክ ነው። የሚያስተዳድረን የሚገዛን በፍቅር ነው፣ በሰላም ነው። አምባገነን ገዢም አይደለም። ሙሉ ነጻነት ሰጥቶን ያንን ነጻነታችንን አክብሮ በነጻነታችንን ተጠቅመን ፈርተነው ሳይሆን ወደነው እንድናመልከው ሲፈጥረንም ገና ከጅምሩ ከሌሎቹ ፍጥረታት ለይቶ ነው እኛን የፈጠረን። ሌሎቹን በሀሳብ ግማሾቹን ቃል በመናገር መጨረሻ ላይ ግን እኛን ሲፈጥረን ከመላእክት ሁሉ አልቆ አስበልጦ እኛን ሲፈጥረን በእጁ ነው የፈጠረን። አበጃጀው ነው የሚለው። በእጅ የፈጠረው ሰውን ብቻ ነው። ሁሉን ነገር አዘጋጅቶለት ለሰው የሚመቸውን ነገር አየሩን፣ ነፋሱን፣ ኦክሲጂኑን በአጠቃላይ አዘጋጅቶለት ጥሩ ማረፊያ ቦታ አዘጋጅቶለት በስተመጨረሻ ነው ሰውን የፈጠረውና ፍቅሩን ገለጸለት በአፈጣጠሩ ገና ከጅምሩ። እናም ጥሩ ቦታ አስቀመጠው፣ የሚኖርበትን መመሪያም ሰጠው፣ ሁሉን እንዲገዛ ሁሉን እንዲነዳ ፈቀደለት። አንዲት ነገር ብቻ እንዳይነካ የሚያለያያቸው ነገር ይህን ነገር ከነካ እንደሚያጣላው፣ እሱም እንደሚሞት፣ ከአምላኩም እንደሚለይ፣ ያቺን ነገር ግን መንካት እንደሌለበት መመሪያ ሰጠው። የሰው ልጅም ያንን ነገር ተቀበለ፣ በደስታ ተቀበለ። ኑሮውም በደስታ ነው። ኑሮውም ሰላማዊ ነው። ሁሌም እግዚአብሔርን እያመሰገነ ለአንድ 7 ዓመታት ያህል ቆየና በስተመጨረሻ ሌላ ድምፅ መስማት ጀመረ። የማይሆን ነገር መስማት ጀመረ። ከነበረበት ፍቅር የሚለየው ከሱ የሚያርቀው ግን ከእግዚአብሔር ትክክል ሊያረገው የሚችል የሚመስል፣ እንግዲህ ታሪኩን ሁላችሁም ስለምታውቁት ያንን መዘርዘር አስፈላጊ አይደለምና በኋላ ላይ የሰው ልጅ ተሳሳተ። ሲሳሳት ነግሬህ አልነበር ወይ ይህን ነገር እንዳትነካ? ገና ከመሳሳቱ የነበረውን ጸጋ አጣ፣ ከክብሩ ተዋረደ፣ መደበቅ ጀመረ። እንደውም ማንም ሳይነካው በራሱ መሸሽ ጀመረ፣ መደበቅ ጀመረ። እግዚአብሔር እንደ ድሮ ሲመጣ ፍለጋ ሲመጣ በቦታው ሳይገኝ ቀረ። ከዛ አካባቢ አልነበረም። አዳም ሆይ የት ነህ እያለ መጣራት ጀመረ እግዚአብሔር። አሁን ለእግዚአብሔር አዳም የት እንዳለ ጠፍቶት አይደለም። እና በኋላ አላዋቂ ስጋ እንደሚለብስ ሲያመላክት ነው ብለው ነው። እውነትም አልቀረም። አዳም የተመኘው አምላክ መሆን ነበር። እሱ ነገር ከእግዚአብሔር ያለያየዋል። አሁን እግዚአብሔር ከተደበቀበት ቦታ ይቅርታ አዳምን አገኘው፣ ቃል ገባለት እንደሚያድነው። በስተመጨረሻ የሚደንቀው ሲያበጃጀው የገለጸለትን ፍቅር ገና ሲፈጥረው የገለጸለትን ፍቅር ሞተለትና የመጨረሻ ፍቅሩን አሳየው። አሁን እዚህ ጋር የምንረዳው አዳምም የተመኘውን ነገር አላጣም። አምላክ መሆን ነበር የተመኘው፣ ሆነ። ሰው አምላክ አልሆነም? ሆነ። አምላክ ሰው አልሆነም? ሆነ። በእኛ እምነት ክርስቶስ ሰው ነው፣ አምላክ ነው። ፍጹም ሰው ፍጹም አምላክ ነው ብለን የምናምነውና አዳም የመጨረሻ ምኞቱን አምላክ መሆኑን ምኞቱን በክርስቶስ አገኘው። ሰው አምላክ መሆን ነበር የተመኘው፣ ተፈጸመለት። ሰው አምላክ ሆነ ማለት ነው። እና ፍቅሩን የገለጸው ራሱን በመሰዋት በመሞት ሕይወቱን አሳልፎ በመስጠት ስለ ሰው ማለት ነው። እና የምናመልከው አምላክ ይህንን አምላክ ነው። ፍቅሩን የገለጸልንን አምላክ ነው። የምንሰብከው ፍቅርን ነው። የምንሰብከው ሰላምን ነው። እንደ ሰው ልንሳሳት እንችላለን፣ ልናጠፋ እንችላለን። ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ይባላል። መውደቅ እኮ ጥፋት በአንድ በኩል እኮ አዳምን እኮ አንወቅሰውም፣ በማጥፋቱ ብቻ አንወቅሰውም። አምላክ ለመሆን እድሉን እንድናገኝ አድርጓል። በአንድ በኩል እኮ ክርስቶስ አምላክ በመሆኑ ማለት ነው። አምላክን ወደ ምድር እንዲመጣ፣ ከኛ እንዲቀላቀል፣ እንዲዛመደን፣ ወዳጃችን እንዲሆን፣ ዘመዳችን እንዲሆን፣ አባታችን እንዲሆን አድርጎናልና የምናመልከው የፍቅር አምላክ ነው፣ የሰላም አምላክ ነው። አባቶቻችንን ወንድሞቻችንን እንወዳቸዋለን፣ እናከብራቸዋለን። ሁለቱ ከኛ ቀደም ብለው ከሶስታችንም ቀደም ብለው የተሾሙ አባቶች ናቸው፣ አባቶቻችን ናቸው። እንደ አባትነት እንደ ታላላቆቻችን ስናከብራቸው ዝቅ ብለን ቅድሚያ ለነሱ ስንሰጥ የነበሩ አባቶች ናቸው። አንዱ አብረን ነው ከኛው ጋር የተሾምነው ማለት ነው። እና አሁንም እኔ እንዳላረዝም ደቂቃ እንዳልወስድ ሰላምን እንወዳለን፣ እንፈልጋለን። ቤተክርስቲያናችን እንድትታወክ አንፈልግም። ሀገር እንዲታወክ አንፈልግም። ሰላም እንዲናጋ አንፈልግም። ፍቅር እንፈልጋለን። ያንን ፍቅር ደግሞ የጠፋውን ፍቅር መመለስ የምንችለውም እኛው ነን። የደፈረሰውን ሰላም ማስተካከል የምንችለውን እኛው ነን። ወደ ንግግራችን ውስጥ ስንገባ የምናመጣቸው ነገሮች የተሻሉ ሊሆን እግዚአብሔር ይስጥልኝ።
በጣም ጥሩ መልእክት ነው። ሰሞኑን ግን የነገሩኝ እና በጣም ደስ ያለኝን ነገር እኔ ጨምሬበት ወደ ስብሰባችን እንገባለን። አባ ናትናኤል ሰሞኑን ይህን እርቅና ሰላም ለሁለት ምክንያት በጣም አብዝቼ እፈልገዋለሁ አሉ። ለምንድን ነው ስላቸው፣ አንደኛ እኛ ኦሮሞዎች ቤተክርስቲያን በማነጽ ለመጠበቅ እንጂ በማፍረስ ስማችን እንዲጠራ አልፈልግም አሉ። ታሪክም ነገሩኝ። ለካ እኔ አላቅም። በድሮ ጊዜ ቤተክርስቲያን ተፈትና ወደ ዝዋይ መታ ተደብቃ ብዙ ቅርሶች፣ ጽላቶች እንደ island ላይ እንደቆዩ የኦሮሞ አካባቢ ታሪክ ሲጠፉ መጠበቅ እንጂ ማጥፋት አይደለም። በጨለማው ዘመንም ብዙ ቦታ ቸርቾች ሲፈርሱ እዚህ አካባቢ ብዙ አልፈረሱም እና እኛ አፍራሽ መሆን አልፈልግም አሉ። በጣም ትልቅ መልእክት ነው የተናገሩት። ሁለተኛ በዚህ በሰሞኑን ባጋጠመው ሁኔታ ከሁሉ ያዘንኩት እኔ ነኝ አሉ። አብዝቼ የምወዳቸው አባቶችና ወንድሞች የቅርቦቼ ሰዎች ስለሆኑ በዚህ ጉዳይ ውስጥ ያሉት የሌላው አባቶች ኩርፊያና የኔ ኩርፊያ ለየቅል ነው አሉ። እንደ ቅርበቴ እንደ ወንድምነቴ በጣም አዝኛለሁ። በዚያም ሳቢያ በንዴትም እላፊም ተናግሬ ይሆናል። ግን ንግግሬም ኩርፊያዬም ቁጣዬም ከፍቅርና ከወንድምነት የመነጨ ነው እንጂ አንዳንዶች እንደሚያስቡት በውስጤ ክፋት ኖሮ አይደለም። እንዴት እኔ እያለሁ እኔ ወንድም አይደለሁም ወይ የሚል ቁጭት ተሰምቶኛል። እና አሁን ሰላሙ ሲመጣ ከማንም በላይ በደስታ አርበኛ ሆኜ የምሰራው እኔ ነኝ ብሎ ብዙ ነገር አጫወቱኝ። ይሄ ከሚያመልጣችሁ ብዬ ነው እንጂ እኔ ሰምቼዋለሁ። እናንተ ከሚያመልጣችሁና ብትሰሙት ብዬ ነው። አንደኛ ኦሮሞዎች እንደዚህ church እንደጠበቁ ምን ያላቅም እሳቸው እስከነገሩኝ ጊዜ ድረስ የዝዋይንም ታሪክ አላቅም ነበር እና አነሳሳኝ። ታሪካችንማ እንደዚህ ከሆነ አሁንም መጠበቅ አለብን እችን ቤተክርስቲያን ብዬ እና እሱ እንዲናገሩ ነበር። መቼም እሳቸው ቁጥብ ስለሆኑ ትተውታል። አሁን ወደ ዋናው ስብሰባችን እንገባለን። ከአባቶቻችን እንጀምርና በእናንተ በኩል የሚነሱ ጉዳዮች እንደ ሪፖርት ማወቅ ከፈለጋችሁ ተደጋጋሚ ስብሰባዎች አድርገናል ሰሞኑን። ከእናንተ ጋር ደግሞ አንዴ ተገናኝቻለሁ። አሁን ሁለተኛ ጊዜ ስንገናኝ ነው። ምናልባት ወደፊት ብዙ እንገናኛለን ብዬ ተስፋ አደርጋለሁ። የእናንተንም ሰምቻለሁ፣ የእነሱንም ሰምቻለሁ። ሁለታችሁም ጋር እግዚአብሔር በሚያውቀው ተጨቃጭቄያለሁ እና አብራችሁ ከሆናችሁ ስለምታስፈሩ፣ ብዛታችሁም ግርማችሁም ስለሚያስፈራ በልጅነት ለመታዘዝ ዝግጁ ነኝ። ለየብቻ ከሆናችሁ የተከፋፈለ አቅም የሌለው ደካማ ስለሆነ እኔ ልቅናዬን እንጂ የእናንተን አባትነት አልቀበልም። ምርጫው የእናንተ ነው። ከፈለጋችሁ ሰብሰብ ብላችሁ አባት ሆናችሁ እንደ ልጅ ማዘዝ ስልጣን ይኖራችኋል። በውይይቱ እየገባሁ እየገባሁ የተረዳሁት ነገር ከሚያለያያችሁ የሚያቀራርባችሁ ነገር ይበልጣል። ድካም አለ። በእኛ መንግስት ብዙ ድካም አለ። ግን በድካም ምክንያት መንግስታችን አናፈርስም። ቁጭ ብለን ገምግመን አርመን አርቀን እንቀጥላለን። በእናንተ በኩልም ሀዘኖች አሉ። እነዚህን በጥሩ ቋንቋ፣ በአባትነት ቋንቋ ጉዳዮቻችሁን አንስታችሁ የእነሱንም መልስ ሰምተን እኛም እንደምናስብ የእኛንም ሀሳብ አጋርተን በጣም ጥሩ ውይይት፣ አስተማሪ ውይይት፣ ምናልባት ሌሎች የተበተኑ ብዙዎች የሚማሩበት እድል ሊሆን ይችላል። ግን ተጠቀሙበት። እድል ሁሌ አይገኝም። ዛሬ በምትኖራችሁ እያንዳንዷ ደቂቃ የኢትዮጵያን ሕዝብ ለማስተማር፣ የሰላምን ኃያልነት ለማሳየት፣ የመጨረሻው ዘመን ላይ መቆማችሁን በሚያረጋግጥና ሰው ወደ ቀልቡ ወደ ልቡ እንዲመለስ በሚያደርግ መንገድ አሉ የሚባሉ ችግሮች ለዛሬ ሳይሆን ለነገም ለልጆቻችን እንዳይተርፉ በሚያስችል አኳኋን ውይይታችን ሰላማዊ፣ ፍቅር የሞላበት እና ወደ አንድነት የሚያመጣ እንደሚሆን ተስፋ እያደረግኩ መድረኩን ለእናንተ እሰጣለሁኝ። በእናንተ በኩል የሚነሱ ጉዳዮች ካሉ እንሰማለን።
በእግዚአብሔር ስም አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ብፁዓን ሊቃነ ጳጳሳት፣ የሀገር ሽማግሌዎች፣ ስለተፈቀደልኝ በድጋሚ አመሰግናለሁ። እንግዲህ የቤተ ክርስቲያን ወይም መጽሐፍ ቅዱስ እንደሚነግረን ምክር ሰናይት ለኩሉ ዘይገብራ፣ መወያየት፣ መነጋገር መልካም ነው። ለኩሉ ዘይገብራ፣ ተወያይተው ተነጋግረው ወደ ስራ ተርጉመው መቀረፍ ያለበትን ቀርፈው መስተካከል ያለበትን ነገር አስተካክለው ተደማምጠው ተግባራዊ ካደረጉ መወያየቱ ጥሩ ነው የሚል የእግዚአብሔር ቃል አለ። ስለዚህ ክቡርነቱ በዚህ ቦታ ላይ ተሰብስበን እንድንወያይ፣ እንድንነጋገር፣ ባሉት ችግሮቻችን ላይ ውይይት እንድናደርግ ስለፈቀዱልን እያመሰገንኩኝ፣ እንግዲህ ችግሮች እኛ በቤተ ክርስቲያን ውስጥ በአገልግሎት ላይ ችግር አለ ብለን የበኩላችንን አስተዋጽኦ ለማበርከት የሚገባውን ብዬ አምናለሁ። እንግዲህ ይሄ ውግዘቱ ብነሳና ወደ ችግሮቻችን ወደ ውስጥ ገብተን መነጋገር ብንችል ጥሩ ይሆናል ብዬ አስባለሁ። አንድ ይሄ ነው፣ አንድ ነጥብ። ሁለተኛው ወደ ውይይቱ ውስጥ ከገባን ነው የሚሆነው። ያኛው ህዝቡ የሚፈልገው፣ ሲፈልግ የኖረ፣ ሲጠይቅ የኖረው፣ አሁን እኛ ባደረግነው ጥረት ጥያቄው ተመልሷል። ያ የተመለሰውን ጥያቄ የህዝቡ ጥያቄ ከግለሰቦች ከኛ አልፎ ወደ ህዝብ ውስጥ ገብቷል። የህዝብ ጉዳይ ኢሹ ሆኗል እና ህዝቡ በእጁ አስገብቶታል። መቼም ከዳር እስከ ዳር የተደረገ ነው። አንድነቱም የመጣበት ነው። ሰላሙም የተገኘበት ነው። እውቅናም እንደ ታምር ነው ተብሎ መውሰድ ይቻላል እና ይሄ ነገር ተጠናክሮ ወደፊት በሚቀጥልበት መልኩ ለመነጋገር በዚህ ጉዳይ ላይ ድርድር ይኖራል ብለን በእኛ በኩል ድርድር በዚህ ጉዳይ ላይ ያደረግነው ነገር ወደ ኋላ ይመለሳል ብለን አናምንም። መጀመሪያ ውግዘቱ መነሳት ስላለበት በዚህ ጉዳይ ላይ መልስ ሳናገኝ ወደ ሌላ ውስጥ መግባቱ ትንሽ ይከብደኛልና እዚሁ አቁማ። እግዚአብሔር ይስጥልኝ።
ውግዘት በሚመለከት ሳናስብበት የቀረነው ጉዳይ አይደለም። እኛ አስበን የነበረው እኛ ሳንገባበት እናንተው በከበረ ቦታችሁ በለመዳችሁበት ቦታ እንድትነጋገሩ ነበር። ያን ለማድረግ ግን የውግዘቱ ጉዳይ በመሀል ያለው ቅራኔ ካልተፈታ ያስቸግራል ሲባል ነው እዚህ የመጣችሁት። እዚህ እናንተ ጉዳዮቻችሁ የምታቀርቡት ለኔ ለወንድሞቻችሁና ለሀገር ሽማግሌዎች ነው። ይሄ ነው ጉዳያችን፣ ይሄ ነው ጉዳያችን፣ ይሄ ነው ጉዳያችን ትላላችሁ። አባቶች ደግሞ ይሄ ጉዳይ ይሄ ነው፣ ይሄ ነው፣ ይሄ ነው ይላሉ። ሁለቱን ከሰማን በኋላ ወይ ውግዘቱ ይቀጥላል ወይ ደግሞ ጉዳዩ የሚፈታ አግባብ ከሆነ ውግዘት ተነስቶ በለመዳችሁበት ቦታና ክብር በድሮ መንፈስ ትነጋገራላችሁ። ለየብቻ አናግረናችኋል። የሀገር ሽማግሌዎቹን በጋራ ያገኘናችሁ ዛሬ ነው። እናንተ ስትሉ የነበሩትን ነገር ከነሱ ስንሰማው ሌላ ሆኖ እናገኘዋለን። ከነሱ የምንሰማውን እናንተ ጋር ስንሰማ ሌላ ሆኖ እናገኘዋለን። ለዚህ ነው ሁለታችሁም ባላችሁበት ምንድን ነው ዋና ዋና የናንተ ጥያቄ ወደዚህ ጉዳይ ያስገባችሁ ዋና ዋና ጉዳይ አንድ፣ ሁለት፣ ሶስት፣ አራት ትላላችሁ። ከዚያ እነሱ ደግሞ በዛ ጉዳይ መልስ ይሰጣሉ። እኛ የሚሰማንን suggest አድርገን መጨረሻ አሁን አባታችን እንዳሉት በለመዳችሁት ስርዓት አግባብ የመጨረሻ ውጤት የሚሆነው በቤታችሁ ነው እና ያን አልዘነጋ ነው። ለምን ታዲያ ቅድሚያ እኛውን አላደረጋችሁም ያሉኝ እንደሆነ አሁን አባ ናትናኤል ቃል እንዳካፈሉን አዳም ሲሳሳት ያው ከነበረበት ክብር ከነበረበት ቦታ ውጣ ያለው አምላክ መጨረሻ አዳምን ወደ ቦታ ለመመለስ ሲፈልግ እንደዚህ ጠርቶ ተወያይቶ ሳይሆን ራሱን አዋርዶ ራሱን ጥሎ በማይገባ ቦታ ተገኝቶ ነው አዳምን ያዳነው አይደለም። ስለዚህ አሁን እናንተ ባለፈው ተወጋግዛችኋል። ዛሬ ከሁለታችሁ የምፈልገው አምላካችሁ እንድትመስሉ ነው። ራሳችሁን አዋርዳችሁ ዝቅ ብላችሁ ወንድማችሁ እንድታቅፉ ነው እንጂ አዳም ወድቀሃልና ወድቀህ ቅር የሚባል ያልተማራችሁትን ያላስተማራችሁትን ነገር ዛሬ ለኛ መንገር አትችሉም። መውደቅ አለ፣ መነሳት አለ። ግን መነሳት የሚኖረው የበለጠው ጉልበት ያለው ኃይል ያለው ራሱን ዝቅ ሲያደርግ ነው። ይህን ያስተማራችሁት እንጂ በውግዘት በውግዘትማ በቃ ጠፍተን እንቀር ነበር። አውግዞ አልቀረም፣ ራሱን ዝቅ አድርጎ ወድቆ አነሳን። ያንን ነው ከእናንተ የምንፈልገው ዛሬ። እና ውግዘት ይነሳል፣ እርቅ ይሆናል። ኦርቶዶክስ ከነበራት ክብር ከነበራት አንድነት ብላ ትጠናከራለች። የእናንተ ጥያቄዎች የሕዝብ ፍላጎት የምትሉትን ደግሞ ለመመለስ የሚያስችል ብቃት አላት ቤተክርስቲያን። እሷ የማትመልሰው በግል እኔ የምመልሰው ጥያቄ የለም። ጥያቄው የጋራ ከሆነ ቤተክርስቲያን ለመመለስ በቂ ብቃት አላት፣ ታሪክም አላት፣ ብቃትም አላት። በዚያ መንፈስ ብንወያይ ጥሩ ነው የሚሆነው። ቀድመን እንደ ፖለቲከኛ ቅድመ ሁኔታ ካስቀመጠን ንግግር አይሆንም። በነገራችን ላይ ጠጣራ ልብ አያስፈልግም። በቃ ያለፈው አልፏል። አሁን በንጽህና ችግሮቹን ብቻ እናንሳና ችግሮች ላይ ተወያይተን ዛሬ የሚፈታውን ዛሬ እንፈታለን። እዚሁ ስርዓት ያለው ህግ ያለውንና ነገ የሚፈታውን ነገ እንፈታለን። ከነገ ወዲያ የሚፈታውን ከነገ ወዲያ እንፈታለን። ዋናው በችግሩ መግባባትና ችግሩን ለመፍታት ደግሞ መፍቻ መንገድ road map ማስቀመጥ ነው እንጂ የሚያስፈልገው ምን የሚያደራድር ጉዳይ አለ? አገር እንደው ባለቤት አለው። አገር የእናንተ አይደለም። አንሰጣችሁም እኮ ኢትዮጵያን። ኢትዮጵያ እኮ ባለቤት አላት። ምንም የሚያደራድር ነገር የለም። ሁለታችሁም ሩጫችሁ መሆን ያለበት የሰማዩ መንግስት መውረስ የሚገባቸው ነፍሳት እንዳይጠፉ ማድረግ ነው። ሌላ ዓላማ የላችሁ። እና በዚህ መንፈስ ያላችሁን ዋና ዋና ጉዳዮች አንሱና በእነዚያ ተወያይተን እንዴት እንደምንፈታ roadmap እናስቀምጣለን።
በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። እንግዲህ ወደ ችግሩ ለመግባት እሞክራለሁ እንደ እግዚአብሔር ፈቃድ። እንግዲህ ከጥንቱ ከመሰረቱ ለማንሳት እሞክራለሁ። አላበዛም። ዋና ዋና ነጥቦቹን ለማንሳት እሞክራለሁ። ክርስትና ወደ ኢትዮጵያ የገባው በታች በሕዝቡ በኩል ሳይሆን በላይ በነገስታቱ በሀገሪቷ መሪዎች በኩል የመጣ በመሆኑ በአንድ በኩል ያለ አንዳች ደም ጠብታ በአዋጅ መልክ በትዕዛዝ መልክ ከነገስታቱ ወደ ታች መውረዱ በሰላማዊ መንገድ ህዝቡ እንዲቀበለው የማድረግ አስተዋጽኦ ሲኖረው፣ በሌላ መልኩ ደግሞ በቤተ መንግስቱ የገባው ክርስትና በቤተ መንግስቱ ውስጥ ታንቆ ነው የቀረው፣ ወደ ታች ለህዝቡ አልደረሰም። ለዚህም ደግሞ ካባ ላንቃ እየተሸለሙበት ርስት ጉልት እየወሰዱበት በቤተ ክህነቱ በቤተ መንግስቱ ነው የቀረው፣ ወደ ታች አልደረሰም። ወደ ታች ለህዝቡ ቢወርድ ኖሮ በወለጋ border ጠረፍ ላይ ያሉ የወለጋ ህዝብ ወደ ሌላ እምነት ውስጥ ባልገቡ ነበረ ተብሎ በምሁራን ይነገራል። ስለዚህ በዚህ አይነት ወደ ኢትዮጵያ የገባው ክርስትና ወደ ታች ወርዶ ለህዝቡ ፍሬ ሳያፈራ ወይም ደግሞ በእሾህ ውስጥ የወደቀ ዘር በእሾህ የታነቀ በቅሎ ማፍራት ያልቻለ ሆኖ ቆይቷል። በዚህ ብዙ ህዝብ ቅሬታ አለው። ሃይማኖቱንም እንዲጠላ ከዚህም እንዲወጣ ተደርጓል። ሃይማኖቱንም የሚመሩ የሚያስተዳድሩ ከአንድ ወገን ብቻ ከአንድ አቅጣጫ ያሉ ሰዎች ብቻ ሆነው ቆይተዋል። ለብዙ ዓመታት የቆየ ጉዳይ ነው። ይሄ የኢትዮጵያ ሕዝብ ያወቀው ፀሐይ የሞቀው ጉዳይ ነው። እንግዲህ ይሄ እስከኛ ድረስ ደርሷል። ከዚህ አንጻር ወደ ኢትዮጵያ በኢትዮጵያ ታሪክ ወደ ስልጣን የሚመጡ የሀገሪቷ መሪዎች ሆነው ወደ ሀገሪቷን ለመምራት ወደ ስልጣን የሚመጡ ማለቴ ነው። ቤተ ክርስቲያኒቷን ነገስታቱ እየተቀቡ ሲሶ መንግስትም እየሰጡ በሰላማዊ መንገድ አብሮ ሲሰሩ ቆይተዋል። ከዛ በኋላ የገቡት ደግሞ በጉልበትም ቢሆን አፍነው በመያዝ ሲጠቀሙ ቆይተዋል። የኢትዮጵያ ታሪክ ከነገስታቱ ጋር የነበረች ቤተ ክርስቲያን ሌሎች ባለስልጣኖች ደግሞ የነገስታቱን ስርዓትና ሕግ የማይደግፉ ሲመጡ በጉልበትም ቢሆን ገብተው ቤተ ክርስቲያኒቷን ሰውን ህዝቡን የያዘች ስለሆነ ይዘዋት ቆይተዋል እስካሁን ድረስ ማለት ነው። ማለት ይሄ እንግዲህ በኢትዮጵያ ታሪክ ግልጽ የሆነ ጉዳይ ነው። አሁን በክቡርነቱ ዘመን እውነተኛ ዲሞክራሲ ነፃ የሆነ ለቤተ ክርስቲያን ለዚች ሃይማኖት ሰጥተዋል። በዚህ እናመሰግኖታለን። የተበታተኑትን ሰብስበው ወደ አንድነት አምጥተዋል። የተጣሉትን አስታርቋል። ቤተ ክርስቲያኒቷ አደጋ ላይ ወድቃ ነበር። ያንን መልሶ ወደ አንድ ላይ በማምጣት አዋሂደዋል። በዚህ በእውነቱ ቤተ ክርስቲያን ታመሰግናለች፣ የኢትዮጵያ ሕዝብም ያመሰግኖታል። ነገር ግን ምንድን ነው የሆነው? ሚዛናዊ የሆነ አሰራር በቤተ ክርስቲያን ውስጥ የለም። ሚዛናዊ የሆነ አሰራር የለም። ቀደም ብዬ ለመናገር እንደተናገርኩት ከአንድ አቅጣጫ ያሉ ሰዎች፣ አንድ ቋንቋ ተናጋሪ የሆኑ ሰዎች ብቻ የሚበዙበት ቤተ ክርስቲያን በመሆኑ ቤተ ክርስቲያን ሶስት ነገሮች ትይዛለች። አንዱ ስልጣን ነው። ስልጣን ላይ ወጥቶ ማስተዳደር መምራት ነው። ሁለተኛው የኢኮኖሚ የገንዘብ ክፍፍል ነው። በስልጣን እውነተኛ ወይም ፍትሐዊ የሆነ የስልጣን እኩልነት በቤተ ክርስቲያን ውስጥ የለም። በዚህ ረገድ ወደ ቤተ ክርስቲያን ወይም ወደ ቤተ ክርስቲያን ታሪክ ውስጥ ብንገባ ወይም ደግሞ መጽሐፍ ቅዱስ ውስጥ ብንገባ አባቶቻችን ሐዋርያት እኮ ዓለምን አስተምረው ዓለምን ስለውጡ የሰፈራቸውን ሰዎች ሰብስበው አልሄዱም። በእውነቱ ከሆነ በሄዱበት በተመደቡበት ሀገር አስተምረው ለውጠው እዛው ከዛው ልጅ አውጥተው አጥምቀው አስተምረው ጳጳስ አድርጎ በሕዝቡ ላይ በተወለደበት ሕዝብ ላይ እንዲያስተምር አድርገዋል። ቅዱስ ጳውሎስ ጢሞቴዎስን ከአሕዛብ እምነት አስተምሮ አሳምኖ አጥምቆ በዛ በሕዝቡ ላይ ኤጲስቆጶስ አድርጎ ነው ያለፈው። ቲቶንም እንደዛው ደቀ መዝሙር ቲቶንም እንደዛው ከሌላ እምነት መልሶ አስተምሮ በሕዝቡ ላይ የሀገሩን ሰርዶ በሀገሩ በሬ ይላሉ አባቶቻችን እንኳን ሲተርቱ፣ ጸባዩም ባህሉን ስለሚያውቅ ሕዝቡም ደግሞ ልጃቸው ወጥቶ አባት ሲሆን ቄስ ጳጳስ ሆኖ ሲመራቸው ሲባርካቸው ይቺ ቤተ ክርስቲያን ይቺ ሃይማኖት የእኛ ናት እያሉ ይቀበላሉ፣ ይወስዳሉ፣ ይደግፋሉ። በዚህ የቤተ ክርስቲያኑ አንድነት የሃይማኖቱ አንድነት ይጸናል ማለት ነው። አባቶቻችን በዚህ መልክ ነው የሄዱት። በዚህ በሀገራችን ግን የሚታየው ነገር እንደዚህ አይደለም። በእውነቱ ከሆነ ለምንድን ነው አባትነቱ ከሆነ ከሕዝብ ጋር ተዋህዶ የዚህ ሕዝብ ልጅ እንዲወጣ ዲያቆን፣ ቄስ፣ ጳጳስ እንዲሆን የማይፈልግበት ምክንያት ምንድን ነው? እና ስለዚህ ሰው ምንድን ነው ያደረገው? ከሃይማኖቱ መውጣት ወደ ሌላ መግባት ነው የመረጠው። እንግዲህ ቤተ ክርስቲያን አንዲት ትባላለች። አንዲት ቤተ ክርስቲያን፣ አንዲት ሃይማኖት፣ አንድ ሲኖዶስ፣ አንድ መንበር እየተባለ ይነገራል። መነገሩ አይከፋም፣ ጥሩ ነው። በተግባር ግን ካልዋለ ምንም ዋጋ የለውም። ቅድም እንደተናገርኩት ነው። ውይይት ተወያይተው መለያየት ብቻ ሳይሆን የተወያዩትን ነገር ስራ ላይ አድርጎ የሚፈጽሙት ከሆነ ነው ጥሩ የሚሆነው። እና አንዲት ቤተ ክርስቲያን ናት፣ አንድ መንበር ነው፣ አንድ ሲኖዶስ ነው ብሎ መናገር ብቻ ሳይሆን አንድ እንዲሆን ወደ ታች ወርዶ ስራ መስራት ይጠይቃል። በተለያዩ ቋንቋዎች ማስተማርን ይጠይቃል። የተለያዩ ብሔር ብሔረሰቦች አባት ሆነው በሲኖዶሱ ውስጥ አባል ሆነው ለሕዝባቸው አገልግሎት እንዲሰጡ ማሳተፍን ይጠይቃል። ይህ አልተደረገም። አንዲት በሌላ መልኩ አንዲት ቤተ ክርስቲያን ነች እየተባለ በአንድ አቅጣጫ ያለችው ቤተ ክርስቲያን በጥሩ አስተዳደር ትመራለች። ምሳሌ ማንሳት ይቻላል። አንዳንድ ብፁዓን አባቶቻችን ቀደም ያሉ በእውነቱ የሸመገሉ ያረጁ ሲደክማቸው እኛ መንቀሳቀስ አልቻልንም፣ እንደ ልባችን ተንቀሳቀስን ህዝቡን ማስተማር ስላልቻል ረዳት ያስፈልገናል ብለው ለቅዱስ ሲኖዶስ ከህዝቡ የወጣውን ህዝቡ የሚያውቀውን አካባቢውን የሚያውቀውን እያወጡ እያሾሙ assistant ወይም ረዳት ጳጳስ እያደረጉ የሚኖሩ አሉ። በአንድ አቅጣጫ ነው። በሌላ በዚህ በኦሮሚያና በብሔር ብሔረሰቦች አካባቢ ደግሞ ያለው አንዱ ሊቀ ጳጳስ አምስቱን አገር ይይዛል። አምስት ሀገረ ስብከት ይይዛል፣ ይመራል፣ ያስተዳድራል። እንዲህ አይነት አሰራር ስሙ ቤተ ክርስቲያን አንዲት ናት ነው የሚባለው። አንድ መንበር፣ አንድ ሲኖዶስ ነው የሚባለው ስሙ ነው። ግብሩ ግን የተለየ ነው ስራው። ስለዚህ እንደዚህ ያሉ አሰራሮች እየበዙ ሲሄዱ ህዝቡ ጥያቄ ያነሳል። በተለይ አሁን ያለው ዲሞክራሲ በኢትዮጵያ ውስጥ የታየበት ዘመን በመሆኑ ጥያቄ ይጠይቃል። ሰው በቋንቋ መገልገል ይፈልጋል። በነጻነት እኛስ ከእኛ ውስጥ ቄሶች፣ ጳጳሳት ለምን አይወጡም ብሎ ይጠይቃል። አካባቢያችን ያሉት የልማት ስራዎች ለምን ገንዘቡ ኢኮኖሚው ወደ ሌላ ለምን ይሄዳል? እኛ የራሳችን ለምሳሌ ቅዱስ ቁልቢ ገብርኤል አሁን ከፍተኛ ገቢ ያለበት ደብር ነው እና አካባቢው ግን አልለማም። በብፁዕ ቅዱስ አቡነ ጳውሎስ ጊዜ high school ተሰርቷል። በእውነቱ ነፍሳቸውን ይማርና ለአካባቢው ሕዝብ high school ተሰርቷል፣ እናስታውሳለሁ።
ከዛ ውጪ ህዝቡ አይጠቀምበትም። ወደ ቤተ ክህነቱ ነው የሚመጣው። በዛ ቦታ ላይ የሚቀመጡትም ደግሞ ገንዘቡን ሰብስቦ ወደ ላይ ማቀበል የሚችሉ ናቸው እንጂ ለህዝቡ የሚሰሩ አይቀመጡም። ቁልፍ ቦታ ስለሆነ strategic ቦታ ነውና እንዲህ አይነት አሰራሮች ህዝባችንን እየጎዳ ስለሆነ ብዙ ብዙ ነገሮች ስላሉ እኔ ለማሳጠር እሞክራለሁ። በዚህ ምክንያት ጥያቄ እየተነሳ ነው። ጥያቄዎች ተነስተው ሲጠየቁ ቆይተዋል። ማመልከቻዎች ገብተዋል። ቅዱስ ሲኖዶስ በቅዱስ ፓትርያርኩ መርተውበታል። አጀንዳ ተደርገው በምልዓተ ጉባኤ ተይዘው መመሪያ ከተሰጠባቸው በኋላ እንደገና የት እንደገቡ እነዛ አጀንዳዎች እንዴት እንደደረሱ ሳይታወቅ ቀርተዋል። ከዛ በኋላ እየገፋ እየገፋ ነው ወደ ሚዲያ ነው የወጡት። መወጋገዙ መጣ። ይህን እንዲህ አይነት ጥያቄ ለመገንጠል ነው በቋንቋ መገልገል የኦሮሚያ ቤተ ክህነት structure መዋቅሩ ተስተካክሎ አካባቢው መልማት በሚችልበት የአካባቢው ሰዎች ማገልገል መስራት በሚችሉበት ሁኔታ ይስተካከል። ይኸውም በአንድ ፓትርያርክ በአንድ ቅዱስ ሲኖዶስ ስር ሆነን በዛ መልክ ቢደረግ ይሻላል ተብሎ የተነሳው ከኦሮሚያ የተነሳው ጥያቄ ውግዘት ተወግዘው እንደገና ተስተካክሎ ነው እንደገና እንግዲህ አባቶችም አንዱ ክፍል አወገዘ። ቀሲስ በላይ በተነሳ ጊዜ ነው ያን ጊዜ አንዱ ክፍል አወገዘ ማለት ቅዱስ ሲኖዶሱ አወገዘ ማለት ነው። የኦሮሚያ ብፁዓን አባቶች ደግሞ ማን ማንን ያወግዛል? እንዴት እኮ ይሄ የቋንቋ ጉዳይ ነው፣ የመብት ጉዳይ ነው፣ ጥያቄ ነው። እንዴት ይሆናል ብለው ሚዲያ ላይ ወጡና ተናገሩ። ከነዛ መካከል አንድ አባት ብቻ ናቸው ያረፉት እንጂ ሌሎቹ አሉ እዚሁ ከኛ ጋራ ማለት ነው። ማውገዝ አይቻልም ተባለ። ከዛ ነገር ተጧጡፎ ወደፊት ልዩነቱን እያሰፋ ይሄዳል በሚል እንስማማለን። ቀሲስ በላይም ውጪ ሆኖ ከሚከራከር ወደ ውስጥ ይግባና ስልጣን እንስጠውና ወደ ውስጥ ገብቶ ስራውን ይስራ በሚል ሰበብ ስልጣን ተሰጠውና እዛው ገብቶ እዛው ቀረ። እሱም ጥያቄውም ተንጠልጥሎ ቀረ። ያው የተወሰኑ ሰዎች ያሉ በእርግጥ ቤተ ክህነት ውስጥ የገቡ አሉ አባቶች እዛ ሲታገሉ የነበሩ ተቀጥሯል በቤተ ክህነት ውስጥ። ግን ያ ዓላማ እንዲቀር ነው የተደረገው በእውነቱ ከሆነ። ከዚህ አንጻር ህዝቡ ጥያቄውን እያነሳ አባገዳዎች ሳይቀሩ የሀገር ሽማግሌዎች ሳይቀሩ፣ ምክንያቱም research ሲደረግ ከኦሮሚያ ብቻ ከ15 ሚሊዮን ህዝብ ከኦርቶዶክስ ወጥቷል እና ይህንን ህዝብ ማዳን ያስፈልጋል በሚል እንግዲህ እኛም አማራጭ በሰላማዊ መንገድ ጥያቄ ሲጠፋ ወደዚህ እርምጃ እንገባ ያደረገን ይሄ ነው። ከኔ የተረፈውን ሌሎች ብፁዓን አባቶች ይናገራሉ። ነገሩ ብዙ ነው፣ ግን ዘርዝረን ስለማንጨርስ ነው። አመሰግናለሁ።
አለመታደል ሆኖ ትጣሉና ጸባችሁን ቤተ መንግስት ታመጣላችሁ። እኛ የተጣላን አባቶች ጋር ሄደን እንታረቅ በምንልበት ዘመን እናንተ ደግሞ እየተጨቃጨቃችሁ የወንጀሎቹ ሁሉ ባለቤት ታደርጋላችሁ። በማናቀው እንዴት እንደጀመራችሁት ለምን እንደተቀያየማችሁ ሳናቅ። ኢትዮጵያ ውስጥ አሁን ያለው ሁኔታ የሚያመላክተው ይሄን ብዙ ጣጣ ስላለብን እናንተ እኛን ማገዝ ነበረባችሁ። ግን ይኸው እንደምታዩት በእናንተ ብቻ ሳይሆን በሁሉም ሃይማኖቶች እየገባን መሸምገል ማነጋገር ግድ ሆኗል። ተመልከቱ። ማን ነው ከእናንተ ውስጥ በቃኝ ገዳም ልግባ ብሎ የተጣላ ያለው? ሲሆን ሲሆን ጳጳሳት መጨቃጨቅ ያለባቸው በቃኝ ገዳም ልግባ ነው። በአሁን ዘመን እኮ ገዳም ልግባ የሚል ጸብ የለም። ገንዘብ ነው፣ ስልጣን ነው። ሁለተኛው ኦርቶዶክስ 6 ፓትርያርኮች ሾማለች። ቢያንስ ባለፉት 40-50 ዓመታት የእናንተ ታሪክና ቁንጮ የሚያሳየው በአንድ ብሔር መያዙን አይደለም። እንደዛ አያሳይም ታሪኩ። ጳጳሳትን በሚመለከት በርከት ያሉ በአሜሪካን ሀገር የተሾሙ ጳጳሳት በእርቁ ምክንያት ሲመጡ ከአንድ አካባቢ በሚመስል መንገድ አዛብተውታል። ያንን ካመጣው በኋላ በዘላቂነት ደግሞ እንዴት ይፈታ ብዬ አላመላከትኩም። አሁን ግን አባቶች ጋር ተወያይተናል። ከኔ በላይ concern አላቸው፣ እንዲፈታም ይፈልጋሉ። ይሄ incident ነው፣ ታሪክ አይደለም። በኦርቶዶክስ ታሪክ ውስጥ በአዲስ አበባ ከተማ ውስጥ ሐውልት ያላቸው አንድ አባት ብቻ ናቸው። ለዚህ እምነት ለዚች ሀገር ሰማዕት የሆኑት አባት ከምንለው አካባቢ የወጡ አይደሉም። ግን ኦሮሞ በቋንቋው መናገር፣ ራሱን ማስተዳደር የሚባሉ መብቶች ሳይመጡ ኦርቶዶክስ ሰማዕት ናቸው እኚህ አባት ሐውልት ይቀመጥላቸው ብላ የሁላችንም ፒያሳ ስንሄድ ስናልፍ ስናገድም እናያለን። እና balance እንጠብቅ። ችግር አለ፣ ይታረማል። ግን ችግሩን ጠቅልለን አንድ ቦታ ነው ብለን ካስቀመጥን አንደኛ ታሪክ እናዛባለን፣ ሁለተኛ ለምን እንደተፈጠረ ከመሰረቱ ከስሩ ካላየን መፍትሄውን ለማምጣት እንቸገራለን። የዛሬ አመት 2 አመት ገደማ በእርቁ ምክንያት የመጡ ሰዎች ያዛቡትን ነገር በፍጥነት የአንድ አካባቢ በሚል ብቻ ከወሰድነው ያበላሻል። ሶስተኛው ወንጌል ድንበር አለው ወይ? ምን አለበት ከስዊድን፣ ከአሜሪካ፣ ከጣሊያን መጥቶ ሰው እውነትን የሚያስተምር ከሆነ ምንድነው ችግሩ? እናንተ እንዳላችሁት ሲኖሩ ቋንቋ ማወቅ አለባቸው፣ ባህል ማወቅ አለባቸው፣ ከአካባቢው ሰው ማስተማር አለባቸው፣ ከአካባቢው ሰው እንዲወጣ ማድረግ አለባቸው። ትክክል ነው። ይሄም የሆነው ለአካባቢው ሕዝብ ጥቅም አይደለም፣ ለራሱ ለወንጌሉ ሲባል ነው። ኦርቶዶክስ በኦሮምኛ ቋንቋ ኦሮሚያ ውስጥ ማስተማር የሚያስፈልጋት ለራሷ ነፍስ ማትረፍ ስለምትፈልግ በቋንቋ ምክንያት ሰዎች ሳይድኑ እንዳይቀሩ ለማድረግ ነው እንጂ የኦሮሚያ ክልላዊ መንግስት አጠቃላይ ስራውን የሚሰራው በኦሮምኛ ስለሆነ በወንጌል በኦሮምኛ ባለመስማቱ ምክንያት የሚጎልበት ነገር የለም። ያን የምታደርጉት ለራሳችሁ እምነትና ቤተክርስቲያን ስትሉ ነው። ነገር ግን ሰሞኑን በነበረን ውይይት ከነዚህ አባቶች ጋር ቀኖና አያጣላንም፣ ዶግማ አያጣላንም፣ ቃለ እግዚአብሔር አያጣላንም፣ የቤተ ክርስቲያን ታሪክ አያጣላንም። እኛም አባቶች እንደሆኑ እናምናለን። ዘመናቸውን በሙሉ አገልግለዋል ቤተ ክርስቲያንን፣ እነሱም በእኛ ያምናሉ። በመሃላችን ሰይጣን ገብቶ ዋና የጸባችን ምንጭ administration ነው እንጂ ወንጌል አይደለም። አንድ ስልጣን ክፍፍል፣ ለምሳሌ በኦሮሚያ አካባቢ ያሉ ሀገረ ስብከቶች በኦሮሚያ ተወላጆች አለመመራት የሚል ጥያቄ አለ። ይሄን ኦርቶዶክስ በደስታ ፈታዋለሁ ብላለች። በርከት ያሉ ጳጳሳት በመሾም በኦሮሚያ ሀገረ ስብከቶች ውስጥ ኦሮሞዎች እንዲመደቡ ማድረግ ችግር የለውም። በቀኖና ችግር እስከሌለ ድረስ በኦሮምኛ ቋንቋ ማስተማር ችግር የለውም። በደስታ እናደርጋለን። ማድረግ ነበረብን። የሞካከሩ አባቶች አሉ። የተተረጎሙ መጽሐፎች አሉ። አመጥተውልኛል። ቅዳሴም በርካታ document የታተመ የጀማመሩ አባቶችም አሉ በወለጋ አካባቢ። ግን ማስፋት ነበረብን። ያ ባለመሆኑ እኛ ተጎዳን እንጂ ጥቅም አላገኘንበትም። ብዙ ነፍስ ማዳን ሲገባን ከስራችን ጋር ከእምነታችን ጋር አይሄድም፣ ትክክል አይደለም የሚል አቋም ነው የሰማሁት። ያው ሽማግሌዎቹም ስላሉ ከሳትኩኝ ያርሙኛል። ገንዘብ በሚመለከት ብዙ ጥያቄ አንስተን ነበር። እኛ የባንክ document ሳይቀር በዝርዝር መጥቶልናል፣ መጥቶ አይተናል። ችግሮች ሊኖሩ ይችላሉ። በአብዛኛው ግን ስንሰማ የነበረውና እውነቱ አንድ አይደለም። ችግሮቹን ደግሞ አሁን በደንብ ሰው ተመድቦ ተፈትሾ ማስተካከያ እንደሚደረግ ተግባብተናል። እነዚህ ጉዳዮች በሚመለከት እውነት ለመናገር እነዚህን አባቶች ማመስገን እፈልጋለሁ። ለምሳሌ የኦሮሞ ሕዝብ በቋንቋ መናገር አለበት የሚለው ጉዳይ ላይ ከእናንተ ምንም ያነሰ አቋም አላየሁም። እኩል ነው።
እነሱ የማይፈልጉ እናንተ የምትፈልጉ አይደላችሁ። ሁለቱም በፍጥነት ማድረግ አለብን የሚል አቋም ነው ያላችሁ፣ ማድረግ ነው ያለባችሁም ለወንጌል ስትሉ። ሌላውም እንደዚሁና ትንሽ የምናነሳቸው ጉዳዮች ከህዝብ አንጻር አንድ ቋንቋ፣ ሁለት አባቶች፣ ኮሌጅ፣ ሰንበት ትምህርት ቤቶች፣ ወንጌልን በስፋት ማሰራጨት ማስፋት፣ ብዙ ወገኖች ደግሞ ወደፊት እንዲመጡ ማዘጋጀት የሚል ከህዝብ ጋር ቀጥታ የሚያያዙ ጉዳዮች በሚመለከት በ point point ብናስቀምጥ በኮሌጅ ተግባብተናል፣ በትምህርት ቤቶች ተግባብተናል፣ በአባት ሹመቶች ተግባብተናል፣ በቋንቋ ተግባብተናል። በፋይናንስ ጉዳይ ያለውን አይተን አብዛኛው ብዙ እንደተባለው አይደለም። እውነት ለመናገር ግን ችግርም ካለ ፈትሸን እንድናርም፣ even ሙስናም ካለ ፈትሸን እንድናርም ነው የተግባባ ነው። እነዚህ ጉዳዮች እውነት ማወቅ ከፈለጋችሁ በፍጹም በእኛ ግፊት የሆኑ አይደሉም። እኩል አቋም ነው ያላችሁ በዚህ ጉዳይ ላይ ባለመነጋገራችሁ ካልሆነ በስተቀር። አንድ ቀድመን ጠይቀን ነበረ አልተመለሰም ላላችሁት እግዚአብሔር እኮ የጊዜ አምላክ ነው። አሁን ከመረጠስ? እናንተ እኮ ነገር ማየት ያለባችሁ በቃል ነው። ሌላ መፍቻ መንገድ የላችሁም። በቃ የተመረጠው ጊዜ አሁን ነው። ይሄ የተመረጠውን ጊዜ ግን በአግባብ ተረድተን እንዴት እንፍታው ነው እንጂ ትናንት አልተፈታምና በትናንትና ኩርፌ ዛሬ ያለውን ችግር አልፈታም አይባልም። ቢፈታ ትናንት ጥሩ ነበረ። ትናንት ካልሆነስ ዛሬ ይፈታል። እናንተ እድለኞች ናችሁ፣ አልመጣም። መጥቶ ቢሆንስ ቀረ እኮ ነገሩ በሙሉ። ዛሬ ካልፈታንስ ከሰዓት ከመጣ ጉዳችሁ ፈላ። እና ትናንትናን የምናይበት መንገድ አንደኛ እውነት፣ ሁለተኛ ነገን ለመፍታት ቢሆን ጥሩ ነው። እኔ እውነቱን ለመናገር እነሱ ጋር በተገናኘሁበት ቁጥር ስለ እናንተ ሲናገሩ ያላቸውን ፍቅር ሲገልጡ ሳይ ምንድን ነው እነዚህ ሰዎች የሚያቀያይማቸው እንደዚህ ከሆነ? 18 ዓመት ጳጳስ ሆኖ እንዳገለገሉ ለምሳሌ አባቴ እኔ አላቅም፣ አሁን ያወቅኩት። እንደምታስቡት አይደለም። እንደምታስቡት ጥላቻ፣ እንደምታስቡት ክፋት የለም። ቁጣ አለ። አንዳንዱ እኔ ወንድም እያለሁ ለምን ሳይነገረኝ እኔ ሳላቅ ሳልመካከር እኔን ጥለውኝ ሚል አለ። ይሄ እኮ የፍቅር ነው፣ ወንድም ያኮርፋል። አንዳንዱ ደግሞ መንግስት አማክራችሁ ነው የሰራችሁትም ይላል። ለምሳሌ እኛ አናቅም፣ ያው እንደምታውቁት የሰማነው ነገር የለም። በዚህ መንገድ ብናይ አይሻልም ወይ? ስለ እናንተ ብዙ እንድናቅ ስለ እናንተ አስፈላጊነት እንድንማር ያደረጉ እነሱ ናቸው እንጂ እናንተ አልተናገራችሁም እኮ። እንዲያገለግልን እንዲያገለግልን አላላችሁም። በዚያ መንፈስ ብናየው ይሻላል እንጂ የቋንቋው የአገረ ስብከት ሹመቶች በሚመለከት ገንዘብ በሚመለከት ማየት ይቻላል። ትንሽ ከፍ ያለ እንዳለ በዚህም ምክንያት የሚሰበሰበው ገንዘብ in actual term የአማራ ክልል እንደሚበልጥ ነው ሪፖርት የቀረበው። ይሄ ችግር ካለበት በ data ማየት ይቻላል። በኋላ እንደምናስበው ነው ወይ? ቁልቢን በሚመለከት እኔም አንስቻለሁ፣ እናንተም ወደፊት ማየት ያለባችሁ ጉዳይ ነው። በአንድ በኩል ቁልቢ በርከት ያለ ገንዘብ ከተሰበሰበ ቁልቢ ብቻ እንዲቆይ ማድረግ፣ ሀብታም ቁልቢ ብዙ ድሃ church ቢኖር ለእናንተ ወንጌል ስርጭት አይመችም። እኔ እንደሰማሁት ይቅርታ ይደረግልኝና አንዳንድ ቤተክርስቲያን ከገንዘብ እጥረት ምክንያት ቅዳሴ ሁሉም አይደረግበታል አሁን። እና ቁልቢ ገንዘብ ካለ፣ አዲስ አበባ ገንዘብ ካለ፣ ባህር ዳር ገንዘብ ካለ ለእነዚህ ቤተክርስቲያኖች ሄዶ ስራቸው እንዲሰሩ ማድረግ ግዴታችሁ ይመስለኛል። Fairness የለውም የሚለውን ግን አሰራር ማበጀት፣ ከሁሉም እንዴት ይሰበሰባል፣ በምን ስርዓት ይከፋፍላል የሚለውን ልክ እንደኛ አሁን መንግስትም እኮ ከሁሉ ክልል እኩል አይሰበስብም። ከሰበሰበ በኋላ ፌዴሬሽን ወስዶ ቀመር ሰርቶ በፓርላማ አጽድቆ መልሶ ደግሞ ለክልሎች ይመድባል። ያን አሰራር ከአሁኑ ትምህርት ወስዳችሁ አሰራር ማበጀት ይቻላል። እንዴት ይሰበሰባል፣ እንዴት ይቀመራል፣ እንዴት ይሰራጫል። ዋናው ግን የመንግስታት ስራ ብዙ ሀብት ካለበት ቦታ ሀብት ወደሌለበት redirect ማድረግ ነው። ለምሳሌ ከሀብታሞች ቦታ እንሰበስብና ሀብታም ባልሆኑ አካባቢዎች መንገድ እንሰራለን። እነዛ አካባቢዎች መንገድ ራሳችሁ ስሩ ቢባሉ አይችሉም መስራት። ቤተክርስቲያን እንዲሁ ይመስለኛል ሳስበው።
ገንዘቡ ለግል ጥቅም እንዳይውል፣ ለጥፋት እንዳይውል ሲባል ስርዓት ማበጀት አስፈላጊ ቢሆንም ገንዘብ ካለበት አከፋፍሎ ወንጌል ማሰራጨት ብዙ ጉዳት አያመጣም። ዋናው ይመስለኝ administration በሚመለከት በመፈራራት፣ በመከባበር፣ በአባትነት spirit ሕግ ሊበጅላቸው የሚገቡ ጉዳዮች የጎዳደሉ ያሉ ይመስለኛል። እነሱም ማየት ጥሩ ነው። ሰው እንዴት ይሾማል? ሰው እንዴት ይመደባል? ሰው እንዴት በስራው ይታገዛል? ፋይናንስ እንዴት ይሰበሰባል? እንዴት ይከፋፈላል? የሚለውን የአሁኑን ሁኔታ ትምህርት አድርገን ባለሙያም ተጠቅመን እናስተካክለው። ነገር ግን አንስተናቸዋል እነዚህን ጉዳዮች። እውነት ለመናገር እዚህም ያልመጡ አባቶች በዚያ መንገድ የማልረዳቸው እነዚህን ጉዳዮች ሳነሳ የነበራቸው ቅናት፣ የነበራቸውን ሁኔታ ሳይ ታዲያ ለምንድን ነው እነዚህ ሰዎች በዚህ ሁሉ የሚግባቡ ከሆነ የሚል ነው የመጣብኝ። አቡነ አብርሃም፣ አቡነ ጴጥሮስ በተደጋጋሚ ተገናኝተናል ሰሞኑን። እውነቴን ነው የምነግራችሁ፣ በቋንቋ ጉዳይ፣ በየሀገረ ስብከቱ ኦሮምኛ ተናጋሪ በመሾም ጉዳይ difference የላቸውም። ትናንትና እንተው፣ ዛሬ difference የላቸውም። ሁለቱም ደግሞ attachment አላቸው እና ግድ የላችሁም፣ ነገርየውም በሰከነ ጥበብ ባለበት መንገድ ማየት ይሻላል የሚል ሀሳብ ቀድሜ ላንሳ ብዬ ነው። ከዛ በጎደለው ነገር ደግሞ አባቴ ይቀጥላሉ።